ሙሽራው ባስልኤልና ሙሽሪት በጸሎት፣ የሙሽሮች ወላጆች፣ ቤተሰቦች፣ ታዳሚዎች ሁሉ እንኳን ለዚህ ለተቀደሰ ቀን እግዚአብሔር አደረሰን። በጣም ደስ ይለኛል ይህን እድል በማግኘቴ። ዛሬ በነ ባስልኤል ሰርግ እግዚአብሔር በልቤ ያስቀመጠው መልእክት ማቴዎስ ወንጌል ምዕራፍ 22 ይሆናል። እሱን ለ30 ደቂቃ አብረን እንካፈላለን። በጌታችን በመድኃኒታችን በኢየሱስ ስም አነባለሁ። ኢየሱስ መለሰ፣ ደግሞም በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም። ደግሞ ሌሎችን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀሁ፣ ኮርማዎቼ፣ የሰቡ ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርግ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላውም ወደ ንግዱ ሄደ። የቀሩትን ባሮቹን ይዘው አንገላቷቸው፣ ገደሏቸውም። ንጉሡም ተቆጣ። ጭፍሮችንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። በዚያ ጊዜ ባሮቹን ሰርጉ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርግ ጥሩ አለ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ። የሰርጉን ቤት ተቀማጮች ሞሉት። ልክ ዛሬ እንደሞላ ነው አይነት። ንጉሡም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አየ። አንድ ሰው ብቻ አየ። ወዳጄ ሆይ፣ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። አጭር ግልጥ ጥያቄ፣ መልስ የሚያሻው የማያፈናፍን ጥያቄ ነው የጠየቀው። ወዳጄ ሆይ፣ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። እርሱም ዝም አለ። መልስ የለውም ማለት ነው። በዚያ ጊዜ ንጉሡ አገልጋዮቹን እጅና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ ማፏጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ይህን የተናገረው ሐዋርያ ነቢይም አይደለም፣ ታውቃላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እና መንግሥተ ሰማይ በምን ልመስላት? ለምን ማንም አላያት? እና ጥልቅና ረቂቅ ነች መንግሥተ ሰማይ። ግን ቸርነቱ የበዛ አምላክ በሚገባን በምሳሌ ይናገራል። ታውቃላችሁ፣ አፌን በምሳሌ ከፍታለሁ ተብሎ እንደተጻፈ ነው። ሞትን በእንቅልፍ ይናገረናል፣ በዘር ይናገራል፣ በእርሾ ይናገራል፣ በመርከብ ይናገራል። እና ለሰው ልጆች ቸርነቱ በሚገባን ሩቁን አቅርቦ ከባዱን አቅልሎ በምሳሌ ይናገራል። እና መንግሥተ ሰማይ ለልጁ ሰርግ የደገሰ ንጉሥን ትመስላለች። ምሳሌው ራሱ የሚገርም ነው። ልክ አሁን እነ ጸሎትና እነ ባስልኤል አይነት ሰርግ ትመስላለች ብሎ ሁሌ በምናውቀው በሚደጋገመው ሰርግን ተውሶ መንግሥተ ሰማይ መግለጥ ጀመረ ማለት ነው። እና ኮርማ አዘጋጀ። ንጉሥ ስለሆነ ባለጠጋ ስለሆነ ሁሉን አዘጋጀ። የሰቡ በሬዎች ታርደዋል፣ ሁሉ ተዘጋጅቷል። ከብቶች ታርደዋል፣ ሁሉም ተዘጋጅቷል። በእርግጥ ሁሉን ማዘጋጀት የሚችል የሙሽራ ወላጅ እኮ የለም። በአቅሙ ልክ ይደግሳል። ንጉሱ ግን ሁሉን ያዘጋጀው። ግን የታደሙት አልመጣም አሉት። በሬ ገዝቻለሁ፣ ቤት ገዝቻለሁ፣ መሬት ገዝቻለሁ እያሉ ማመካኘት ጀመሩ። ከቸርነቱ ብዛት የተነሳ ድጋሚ መልእክት ላከ። የእግዚአብሔር ነገር እኮ ይደጋገማል። ይሄም የጸጋው ጉልበት ነው የምታዩት። ሁሉን አዘጋጅቻለሁ፣ የምትከፍሉት እኮ የለም። ደስታዬን ኑና ተካፈሉ፣ በጸጋና በነፃ ኑ ብሉ፣ የክብሬን ባለጠግነት ላሳያችሁ። አልመጣም እባክህ አሉት። በቤተ መንግስት ምክክር ሆነ ማለት ነው። ታዲያ እኔ ምን ላድርግ? ይህ ሁሉ ያዘጋጀሁት ነገር ይባክናልን? ይበላሻልን? የተገባቸው እምቢ አሉ። Okay ንጉሥ ሆይ ምን እናርግ? ከአፍህ ትእዛዝ ይውጣ አሉት። ወደ መንገድ ሂዱ፣ ወደ ስርቻ መንገድ ሂዱ፣ ወደ ጎዳና ሂዱ። ክፉ ሰው ደግ ሰው እንዳትመርጡ። እንዲያውም ማቴዎስ እውር ቢሆን አንካሳ ቢሆን ክፉ ቢሆን ደግ ቢሆን ሁሉንም ጥሩልኝ፣ ቤተ መንግስት በተቀማጮች ይሙላ አለ። አስደንጋጭና አስገራሚ ትእዛዝ ነው። ከንጉሥ አፍ ወጥቷልና እነዚህ ታዳሚዎች መልእክተኞች ወደ መንገድ ወጡ። አይነ ስውሩን ሲያገኙት ንጉሱ የልጁ ሰርግ ቤተ መንግስት ጠርተዋል። ያ አይነ ስውር ምን ይሆን? የኔ ቢጤው ሲሰማ ምን ይሰማው እላለሁ። በእውነት አንካሳው፣ እውሩ፣ በጎዳና ያለ የጎዳና ተዳዳሪ ሁሉ መገረም ነው የሞላበት። ለምን በህልም አይደለም በእውኑም የማይገምተው ነው ቤተ መንግስት። እና ደስታና ሐዘን የሚደባለቅባቸው ይመስለኛል።
ደስታው ቤተ መንግስት ሊገባ ነው። በንጉሥ ልጅ ታደሙ። ደስ ይላል። ደግሞ ሰቀቀንም አለው። ምን ለብሼ፣ አረማመዱን አልችል፣ አበላሉን አልችል፣ የቤተ መንግስት ወግ እኔ አላውቅም፣ እንዴት እሆናለሁ ሊሉ ይችላሉ። ነገር ግን ድሆችና ጉንድሾች፣ ክፉና ደጎች በሙሉ ሲመጡ በጣም ያልተጠበቀ ልዩ ነገር ነው የሆነው። የንጉሱ ብልጥግና ብዛት ምግብ ብቻ ሳይሆን ልብስም አዘጋጅቷል። ያውቃል ድሆች እንደሆኑ፣ እርስ በርስ እንዳይተፋፈሩ ደግሞ የበታችነት እንዳይሰማቸው አንድ አይነት ልብስ ለሁሉም ንጉሱ አዘጋጅቷል። ያዘጋጀው ልብስ አሁን ጸሎት እንደለበሰችው ነው። ትንሽ ግን ለየት ይላል እና አሁን የጸሎት ፊቷ ይታያል፣ እጇ ይታያል። ያኔ ግን አይታይም። ቀጸላ የሚባል ቀጭን ልብስ አይኗን ትሸፍናለች፣ ጓንት ታደርጋለች። ስለዚህ ለሁሉም የሰርግ ልብስ አዘጋጀላቸው እና እውር ነኝ እንዳይል አልባሽ አለ፣ ገንዘብ የለኝም እንዳይል በነፃ ነው እና እጅ እግር የለኝም እንዳይል እንኳ ሁሉ ተዘጋጅቷል በልክ። ቡትቶ እየወለቀ የንጉሥ ልብስ እየለበሱ ሁሉም ተቀማጮች ሞሉት። አሁን ብታዩ ጥቁር አታዩም፣ ቀይ አታዩም። ሁሉም በአንድ አይነት ልብስ ተሸፍነዋል። አስገራሚ የሰርግ እንድምታ ነው በእውነት። እኔ ልብስ ያደለ ወላጅ አይቼ አላውቅም። ግን የክርስቶስ ምሳሌ በጣም የሚያስገርም፣ ለእያንዳንዱ አንድ አይነት በንጉሱ የተሰራ ልብስ ግጥም አደረገላቸው። የሰርጉ ስርዓት ከመጀመሩ በፊት ታዳሚዎቹን ማየት ጀመረ ንጉሱ። ይገርማቸዋል። ክፉ ሰው አላየም፣ በሰርግ ልብስ ተሸፍኗል። እውር ጉንድሽ አላየም። ሁሉም አንድ አይነት ልብስ ለብሰዋል። አንድ ሰው ብቻ normal ልብስ ለብሷል። ቀጥታ ንጉሱ ወደ እሱ ነው ያመራው። ወዳጄ ሆይ፣ የሰርግ ልብስ ሳትለብስ እንዴት ገባህ? አላየኸውም አይነ ስውር ነኝ እንዳይል የእሱ አይነ ስውሮች ለብሰዋል። ገንዘብ የለኝም አይል፣ በነፃ ነው። እጅ እንኳ የለኝም ተቆርጧል መልበስ አልችልም እንዳይል አልባሾች አሉ። ምንም ምክንያት የለውም። እንደው ገምታለሁ የእሱ ምክንያት የኔ አደፋም አይደለችም፣ እንደነሱ ቡትቷም አይደለችም፣ ጸዳ ያለች ነች እና ትመጥናለች ብሎ ይሆን እኔ አላውቅም። ንጉሱ ግን ማየት የፈለገው እሱ የሰራው እሱ ያዘጋጀውን ብቻ ነው። ፊቱ ተቀየረበት ንጉሱ። የለበሰውን እንዳያወልቅ ሌላም እንዳይለብስ እጅና እግሩን እሰሩልኛል። እጅና እግሩን ጠፈሩት። ንጉሱ የቀጠላ ትእዛዙ ምንድን ነው? ጨለማ ውስጥ ጣሉት ሄዳችሁ። በዛ ጥርሱና ማፏጨትና ለቅሶ ይሆናል። ኦ ከባድ ነው። ከዛስ የሰርጉ ስርዓት ተጀመረ ማለት ነው። መንግስተ ሰማይ ልክ እንዲህ ነው የምትመስለው ብሎ የሚገርም ምሳሌያዊ ስዕላዊ መግለጫ ሰጠን ማለት ነው። አሁን የሁሉ ልብ የተንጠለጠለው እጅ የምታሳስረውና ጥርስና ለቅሶ ወዳለበት የምትጥለው እቺ የሰርግ ልብስ ምንድን ነች? ማን ነች? ብቁ የምታረግ በመንግስተ ሰማይ፣ ብቁ ማታረግ የምታስጥል ምንድን ነች የሰርግ ልብስ? ነው ታውቃላችሁ ሁላችሁ። በእውነት እግዚአብሔር ይሄ የተገፈፈውን ልብሳችንን በአዳምና በሔዋን ኃጢአት ምክንያት ራቁት ለብሰን ቅጠል ስንለብስ አንድ የጸጋ ልብስ አዘጋጅቷል። ብቁና ሙሉ የሆነ ከድንግል ማርያም የተወለደው እሱ የእግዚአብሔር ልጅ ነው። በሰርግ ልብስ ተመስሏል፣ በመርከብ ተመስሏል፣ በጉ ደም ጉበኑ ላይ በተቀባ ተመስሏል፣ በበግ ተመስሏል። አያችሁ፣ መጽሐፍት ሁሉ ስለ ኢየሱስ ስለሚናገሩ ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ያለው ለዚህ ነው። እና ኃጢአትን ሁሉ በደሙ አጥቦ ያለ ፊት መጨማደድና ያለ ነውር በአባቱ ፊት ብቁ ያደረገን የእግዚአብሔር ልጅ ኢየሱስ የተባረከ ነው። አሁን ለሰው ሁሉ ነው ይሄ ሰርግ ልብስ፣ ለሰው ሁሉ ነው ይሄ መስቀል፣ ለሰው ሁሉ ነው ትንሣኤና ሞቱ። ስንቱ ለበሰው? እያንዳንዱ ይመልሳል። በእርግጥ እኔ ጾማለሁ፣ ጸልያለሁ፣ ለድሃ እሰጣለሁ፣ ብዙም ኢየሱስ አያስፈልገኝም፣ በሞራል ሕግ ነው የምኖረው፣ አልሰርቅ፣ አላመነዝር። አየህ፣ የራስን ልብስ ለበስክ ማለት ነው። እግዚአብሔር ማየት የሚፈልገው ልጁ ኢየሱስን ብቻ ነው በእኛ ላይ። ጳውሎስ ክርስቶስን ልበሱት ያለው ይሄን እኮ በትህትና በሰማይ ብቁ አድርጎን ወደ እግዚአብሔር መንግሥት ሊያገባን የሚችል ከሰማይ በታች አንድ ነው፣ እርሱም ኢየሱስ ነው። በነፃና በጸጋ የተሰጠ ነው። በእውነት እኔ አሁን ጥያቄ አቀርባለሁ። በእውነት ይሄን የሰርግ ልብስ ለብሰሻል ወይ? አጭር ጥያቄ ነው። አልሰማውም እንዳትሉ፣ ይኸው በየደብሩ በየገዳሙ በሰርጉም በለቅሶም ይሰበካል። ማንም አልሰማውም ማለት አይችልም። ገንዘብ የለኝም አትሉት፣ በጸጋ የተሰጠ ነው። አንድ ቀን ግን ያበቃል ይሄ ጥሪ። ልቀበል ብትል እንኳ የማትችልበት ሌሊት ይመጣል። የመታሰር፣ የመጣል፣ የማልቀስ ጊዜ ይመጣል።
ከዛስ የደስታ የሰርግና የፌሽታ ጊዜም ይመጣል። አሁን ግን የምሕረት ዓመት ስለሆነ ለሁሉ ይሰበካል። በጎዳና ለክፉ ለደጉ ይሰበካል። አይደለም ለሀብታም ለድሃው ይሰበካል። በትህትና አሮጌ ልብስ አውልቆ አዲሱን ኢየሱስ ለለበሱ አሁንም የጽድቅ ፀሐይ ወጥቷል ማለት ነው። አይደለም መንግስተ ሰማይን በዚህ መሰላት። ግን ዋና ርዕሴ እሱ አይደለም። በእውነት ይሄን የጸጋና የሰርግ ልብስ መጀመሪያውኑ ማን አስወለቀን? ትዝ ይላችኋል። ወደ ኦሪት ዘፍጥረት ጥቂት ነገር መናገር ፈልጋለሁ። ለሙሽሮቹ ምክር ስላለኝ ነው። ኦሪት ዘፍጥረት ምዕራፍ 3 ላይ ሁላችሁ የምታውቁት ታሪክ አለ። እግዚአብሔር አዳምን በኤደን ገነት ፈጠረው። ለዓይን መልካም የሆነ ለመብል መልካም የሆነ ዛፍ አበቀለ እና አዳምንም ከአፈር አበጀው፣ በአፍንጫው ውስጥ ትንፋስ አኖረበት፣ ሕያው ሰው ሆነ። አዳምንም ጠራው ከጋብቻ በፊት፣ ይኸው ታበጅና ትጠብቃት ዘንድ በኤደን ገነት አኖርኩ። ስራን ሰጠው ማለት ነው ከጋብቻ በፊት። ታውቃላችሁ፣ መጠበቅ ትጋትን፣ መንከባከብ ብልሃትን ይጠይቃል። በኤደን ገነት መካከል አንድ ዛፍ ተከለ። መስቀል አደባባይ መካከል በሉት፣ በኢትዮጵያ በአዲስ አበባ context መካከል ላይ አንዲት ዛፍ ብቻ በቀለ። ሙዝ፣ ብርቱካን፣ አቮካዶ በሁሉ ቦታ ናቸው። ይቺ ግን መካከል ተከላት። አዳምን ጠራው። አየ፣ ወደ ቦሌ ስትሄድ እንድታያት፣ ወደ እስጢፋኖስ ስትሄድ እንድታያት፣ ወደ መካኒሳ ስትሄድ፣ ወደ መገናኛ ስትሄድ የህይወቱ center ላይ ቃል ያላት ዛፍ አበቀለ። አዳም ስማ አለው፣ በገነት መካከል ክፉና ደጉን የምታስታውቀው ዛፍ ይችትልህ፣ ከእሷ እንዳትበላ፣ በበላህ ቀን ትሞታለህ። አራት ነጥብ። ብዙ መጽሐፍ አይደለም የሰጠው፣ ግጥም አይደለም፣ ምንም ነገር አልሰጠው። አንዲት statement ነው የሰጠው። በቃሌ ለመድገም እንኳ ከባድ አይደለችም። የህይወቱ ግን መልህቅ የተጣለችባት ዛፍ ነች። ሁሌ የህይወቱ center አለች። ቃል ያለባት ዛፍ አበቀለ። ሁለት በሉ፣ ስራ ሰጠው፣ ቃል ያለባት ዛፍን አሳየው። ሶስተኛ ምዕራፍ 3 ላይ ፀሐይ አቆልቁሎ ጨረቃ ሊወጣ ሲል እግዚአብሔር አዳምን ያነጋግረው ነበር። ጸሎትን አለማምዶታል። ስለዚህ ሙሴ ይጽፍልናል። ማታ ማታ አዳም ከእግዚአብሔር ጋር ይነጋገራል። ጸሎት እኮ ማለት ነው። በሶስት ነገር አሰለጠነው። ስራ ሰጠው፣ ቃል ሰጠው፣ ጸሎት ሰጠው። ከዛስ ጋብቻን መሰረተ ማለት ነው። አሁን ምዕራፍ 3 ላይ አደጋ መጣ እና ራቁቱን ነበር፣ አይተፋፈሩም። ለምን? ይህን የጸጋ ልብስ ለብሰዋል። ቅድም ያልኳችሁ ይሄ ሰርግ ልብስ የተመሰለው ምቹና ዘላቂ ልብስ ለብሰዋል። እና ኃጢአትን አያውቁም፣ ክፋትን አያውቁም ከደግነት ውጪ። እና ነገር ግን ምዕራፍ 3 ላይ ሴጣን ማንዣበብ ጀመረ። ታውቃላችሁ፣ እባብ ይለዋል። እባብም እግዚአብሔር ከአምላክ ከፈጠረው ምድር ሁሉ ተንኮለኛ ነበር። አዲሱ ትርጉም ብልህ ነበር ነው የሚለው። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ሴቲቱም ለእባቡ አለችው፣ አይ በገነት ካለው ከዛፍ ሁሉ እንበላለን አለች። የቀላል ጥያቄ ነው የጠየቃት። እባብ ማለት በዕብራይስጥ የሚያምርና ውብ ማለት ነው። ቀንድ ያለው ጥቁር ማለት አይደለም። እግር ነበረው ከመረገሙ በፊት። በጣም የሚያምር ቆዳ ነው ያለው፣ ጥምልምል ነው። ከእንስሶች ሁሉ ያምራል። እና ሰይጣን የሚያምረውን ተውሶ ሔዋንን ማነጋገር ጀመረ። እኔ የምልሽ ሔዋን፣ አቤት እባብ፣ ከገነት ዛፍ ሁሉ አትብሉ ብሏል እንዲህ አላት። ቀላል ግን አደገኛ ጥንስስ ነው የጠነሰሰላት። እኔ አሁን ለምሳሌ የአዲስ አበባ ከንቲባ አዲስ አበባ ካሉት ሆቴል ሁሉ አትብሉ ብላለች እንዴ ብላችሁ አይምሮ ትክክል ነው እንዴ አንተ ወደ አማኑኤል ሆስፒታል ሂዱ ልትሉኝ ትችላላችሁ። ከአንድ ሆቴል አትብሉ የሚል አዋጅ ሊወጣ ይችላል፣ በአንድም በሌላም። ከሆቴሎች ሁሉ አትብሉ የሚል ከንቲባ ሊኖር አይችልም። እግዚአብሔር ከተክል ሁሉ አትብሉ ብሏል እንዲህ አላት። በጣም ሞኝና ጅል ሆኖ ነው የጠየቃት። የፈለገው ግን አደገኛ የተቀመመ መርዝ አለው። የፈለገው አንድ ነገር ነው። በእውነት እኔ የሚገርመኝ ሔዋን አልደነገጠችም። አይ ብላ ከእባብ ጋር ማውራት ጀመረች። እንዴ እንስሳ ያወራል እንዴ ድሮ? እኔ አይመስለኝም። አሁን ከዚህ ከሰርግ በኋላ ስትሄዱ እንደው አንድ አህያ አፏን ከፍታ የነ ባስልኤል ሰርግ እንዴት ነው ብትላችሁ ልትወድቁም ትችላላችሁ እኮ በእውነት በጣም ነው የሚያስደንቅ። መልስ አትመልሱ። ሔዋን ግን በቀጥታ ስትመልስ ነው የምታዩት። ለምን አልኩኝ። ለምን አልደነገጠችም? እኔ ይመስለኛል አይ አቮካዶ ጋር አስደንግጧታል፣ ሙዝ ጋር አስደንግጧታል። የተከለከለው ዛፍ ጋር ለመደችው። Friendship ኡ የቆየ ይመስለኛል። እኔ በትክክል ባይጻፍም ሔዋን የእባብ friend ሆናለች ማለት ነው። ቆየት ብሏል። አየህ፣ ሶስት ነገር አመቻቸችለት። አንደኛ የሚያምር አደገኛ friend አበጀች። ሁለት ብቻዋን ሆነች። ሶስት የተከለከለ ቦታ ቆመች፣ አመቻቸችለት።
ከአዳም ጋር ብትሆን ትግሉ ይበዛበት ነበር። ለብቻዋ ለያት፣ አለማምዶ ለያት፣ በሚያምር ነገር ውስጥ ተገለጠላት። ትዳር በምን ይጠበቃል? ይሄ የጸጋ ልብስ እንዳይወልቅ የምንጠብቀው እንዴት ነው ነው ጥያቄው። ይሄ የጸጋ ልብስ የሚጠበቀው ለትዳር ጓደኛ በቂ ጊዜ በመስጠት ነው። ሔዋን ለምንድን ነው የእባብ friend የሆነችው? አዳም ጊዜ አልሰጣትማ። ሲኮተኩት፣ ሲገርዝ፣ ሲተክልና ሲነቅል እውነተኛዋን ገነት ሔዋንን ጊዜ አልሰጣት ይሆናል። ስለዚህ ጊዜ በሚሰጥ አጣጣችው። አደገኛ ቢሆንም አማራጭ የላት። ምናልባት ጀርባው ላይ አዝሎ ሌባና ፖሊስ ያጫውታት ይሆን ወይ? ወንዝ ያሻግራት ይሆን ወይ? አዳም የለማ። ለምን? ዘይት ውድ ነው፣ ቤንዚን ተጨምሯል፣ የቤት ኪራይ አለ፣ ቀን ከሌት ይሰራል። ቤት ቢገባ ሞባይል ነው የሚጎረጉረው፣ ላፕቶፕ ላይ ነው የሚጣደው፣ ጊዜ አይሰጥም። አየህ፣ አንዳንዶች ጠጅ ቤት ለምን ተገኙ? ዘፈን ቤት ለምን ተገኙ? አይናቸው ወደ ሌላ ለምን አማተረ? በቂ ጊዜ የሚሰጥ ወዳጅ የለም። የውጩን ዓለም ተዉት፣ በአገራችንም ስጋት አለኝ። ትዳርን የሚሰራው ገንዘብ አይደለም እኮ፣ ቤት አይደለም፣ ጊዜ ሳይሆን በቂ ጊዜ በጣም ውድ ነው። ውድ ስጦታ ጊዜ በእውነት። ጋቢውን ለብሶ ሞባይሉን ዘግቶ ቁጭ ብሎ አይኗን እያየ የሚያወራ ባል ሊጠፉ እንደተቃረቡ እንስሳት እየሆነ ይመስለኛል። እያለን እኮ የለንም። ልጆቻችን የሚያሳድግ ሞባይል ነው። ዝም እንዲል ትሰጠዋለህ፣ አለቀ። ሲያድግ ነው ፍሬውን የምታጭደው። ልጁን አይኑን እያየ የሚያወጋ ባል እኮ የለም። ከስራው ብዛት ይሁን ወይ ሰይጣን ምን አድርጎ እንደፈቦዘን እኔ አላውቅም። እና ለትዳር ጓደኛው ጊዜ የሚሰጥ፣ በቂ ጊዜ የሚሰጥ አዳም አልቻለም። ስለዚህ አደገኛ friend አበጀች። የተከለከለው ዛፍ ጋር እስክትሄድ ድረስ ሚስቱን አይሰልልም እንዴ? ለቤቱ እኮ ካህን ነው አዳም፣ ጠባቂ እኮ ነው የቤቱ አይደለም። ሊጠብቅና ሊያበጃት ይገባ ነበር። ለቀቃት። በሔዋን ብቻ እኮ መፍረድ አትችሉም። በእውነት የማትችለው አደገኛ ፈተና ውስጥ ጨመራት። ለብቻዋ ስትሆን ጠየቃት፣ አልተቻለም። ብዙዎች እኮ ከተጋቡ ወደ ፍርድ ቤት የሚሄዱት ትዳር እንዲህ አይመስለኝም እንዲህ ነው እንዲህ የሚባባሉት ለምንድን ነው? አንዱ የጊዜን ቀመር አያውቁም። ለማ ምን ያህል ጊዜ እንደሚሰጡ አያውቁትም። አየህ፣ ምናምንቴ ነገሩ የማይረባው ነገር ላይ ብዙ ተጥደን አርሴናል ጨዋታ በለው ፊልም በለው ሰበር ዜና በለው ኃጢአት ባይሆንም ከትዳር ግን አይበልጥም። አየህ፣ የሚፈልጉት ልጆች የአባቶቻቸው ጊዜ ሲሰጧቸው ነው። በርገርና ትልቅ ትምህርት ቤት እኮ በቂ አይደለም በእውነት። ለልጁና ለሚስት ለትዳር ጓደኛው፣ ሚስት ለባል ባል ለሚስት ጊዜ ካልሰጡ አደገኛው ያንዣብባል በዙሪያችን። ሲያዘም አናውቀውም፣ ሲፈርስ ነው የምንባንነው። ጊዜ የማይሰጥ ሰው ይምሽ ይደር እንጂ ሳማ ቤቱ መብቀሉ አይቀርም። የጸጋ ልብስ በአንድ ጀንበር አይወልቅም። አየህ፣ ነገር ግን ሰይጣን አድብቶ ለብቻ እያባበላት ነበር ማለት ነው። አጀሪት በላችው፣ እንደምታውቁም አበላች። ይሄ የጸጋ ልብስ የሚጠበቀው በቂ ጊዜ በመስጠት ሊሆን ይችላል። እኔ አንድ ቄስ ሲያወራ ሰምቻለሁ። በእውነት ስራ በጣም ይበዛበታል፣ እያመሸ ነው የሚገባው፣ ሲያጠምቅ፣ ሲያቆርብ፣ ሲቀብር። አንድ ቀን ሰለቸኝና ለመጀመሪያ ጊዜ በ10 ሰዓት ቤት የገባኋል እና በረንዳ ላይ ጋቢ ለብሼ ቁጭ ስል ደነገጠች ሚስቴ ያለ አይታው አታውቅም እንደዛ ሆኖ። ከዛ ብንን ሲል ስኒና ጀበና ረከቦት ተቀምጧል። እንዴ የምን ቡና ነው ያፈላሽው? ዛሬ ገና ባሌ መሰልከኝ። ቁጭ ብላ አይቼ አላውቅም። ደነገጥኩ አለ ቄሱ። የ20 ዓመት እኮ ሚስቱ ነች። ለካ የተራበችው ተረጋግቶ ልቡን ሲሰጣት ናፍቃ ነበር ማለት ነው። አንዳንዴ እያለን የለንም። ወላጅ ቤተሰብ ልጆች የሚርባቸው የወላጆቻቸው ጊዜ ነው። ሚስት የሚርባት የባሏ ልብ ነው፣ የተሰበሰበ ልብ። ባል የተራበው የሚስቱ የተሰበሰበ ልብ ነው። ይሄ እኮ ድንቅ ስጦታ ነው። የጸጋ ልብስ በምን ይጠበቃል? በቂ ጊዜ ለትዳር ጓደኛ በመስጠት ነው። የጊዜ አስተዳደራችን መፈተን አለብን በእውነት። ሁለተኛስ እኔ ምልሽ ከገነት ዛፍ ብሉ አትብሉ ብሏል? አይ አላለም። እሺ ምንድን ነው ያለው አላት። ላንብብላችሁ ያለውን ያለችውን። በገነት ካለው ከዛፉ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም ብሏል አላለም። አትንኩት አላለም። አትብሉ ነው ያለው። ያልተጻፈ ጨመረች። የምታውቅ ይመስላታል፣ ግን አታውቅም። ከእግዚአብሔር አፍ የሚወጡ ቃላችሁ ሁሉ የሚጨመር የሚቀነስ የለውም። በሙላት ካልተገነዘብከው በከፊል አውቀህ ድል አትነሳውም።
እስኪ አሁን አዳም ሔዋንን አቅፎ እንቅልፍ እስኪይዛት እስኪ እግዚአብሔር ያለንን ድገሚ፣ በገነት መካከል በይ፣ በገነት መካከል ክፉና ደጉን አትጨቅጭቀኝ፣ ትላንት ነገርከኝ ብላው ይሆን ይላሉ። በቃ አውቄዋለሁ፣ ምን 10 ጊዜ ትደጋግማለህ ብላው ይሆን? አየህ፣ እንዳላጠናችው ያወቀች ይመስላታል፣ ግን አላወቀችም። ያልተባለ ነገር ጨመረችበት። አያችሁ፣ Bible እኮ በአዲሱ ትርጉም 81 በለው 66 በለው ሁላችን ቤት አለ። ስንቱ እንደሚገባ ያነባዋል፣ እግዚአብሔር ብቻ ነው አዋቂ። አለ እኮ ቤታችን በመንፈስ ቅዱስ የተጻፈ ሕያው ቃል ጥበብና እውቀትን የሚሰጥ ለበጎ ስራ የሚያዘጋጅ እንደሆነ እናውቃለን። አክብሮ የሚያነብና የሚያጠናው የሚያሰላስለው ስንት ነው? እኔ አላውቅም። በእውነት ነው የምላችሁ። አየህ፣ ሁለተኛ የጸጋን ልብስ የሚጠብቀው ማን ነው ብትሉኝ የእግዚአብሔር ቃል ሙላት ነው። ባል ሚስቱን፣ ሚስት ባሏን፣ ወላጆች ልጆቻቸው ቁጭ አድርገው የሚያስተምሩ መልህቅ ጣለች እቺ መርከብ። አየህ፣ ለአዳም እግዚአብሔር ለሙሴ ብሎታል እኮ። Even ንጉሥ በተሾመ ጊዜ እስራኤላዊ ይሁን ንጉሱ ሕጉ ምንድን ነው? መጽሐፉን ከካህኑ ይውሰደው። ንጉሥ ነኝ ብሎ secretary ቀጥሮ እንዳያጽፈው በገዛ እጁ ኮፒ አድርጎ ይገልብጠው። ሲገለብጥ እኮ እንዲያነበው ነው። መጽሐፉ እሱ ጋር ይኑር እና እንዲህ ከሆነ እድሜው ይረዝማል፣ ልቡ አይታበይም፣ የሚያደርገው ሁሉ ይከናወንለታል። ማንበብ ያቆመለት ልቡ ይታበያል፣ እግዚአብሔር ከሱ ይርቃል። የእግዚአብሔር ቃል የተሞላ ሰይጣን ቢዋጋውም ሊቋቋመው አይችልም። በነገር ሁሉ ጥበብና እውቀትን እየሰጠ በሰማይና በምድር ለበጎ ስራ የሚያዘጋጅ ብቸኛ መድኃኒት ቅዱስ የእግዚአብሔር ቃል። ስለዚህ ትራሳችን ውስጥ መክተት፣ ቁም ሳጥን ላይ ማድረግ ምንም ጥቅም የለውም። እንድናነበው በሚገባን ቋንቋ የተጻፈው እንድናነበው ነው። ስንት ጥበብና እውቀት እንዳለው ልነግራችሁ አልችልም። በየቀኑ አንዳንድ ምዕራፍ እንኳ የሚያነብ ሰው ሰይጣን ሊጠጋው እንደሚችል አይመስለኝም። ማርታ ማርታ፣ ስምሽን ሁለቴ ልጥራው። ይኸውልሽ አምላክ በቤትሽ እኮ ቁጭ ብያለሁ። ተጨንቀሻል፣ ተከሰሻል፣ ትከሻለሽ። አየሽ፣ እህትሽን ማርያምን ትከሻለሽ። አምላክ በቤትሽ እያለ ሰላም የለሽም። ምንድነው ችግር ያላት? ችግርሽ አንድ ነው ማርታ፣ የማይወሰደው ብቸኛው ለእግዚአብሔር ቃል ስፍራ የለሽም ማለት። ማርያም ተመልከች፣ እግሬ ስር ካላጣችሁ ቦታ ተቀምጣ ከአፌ የሚወጣውን ቃል ስትሰማ የማይወሰድ እድል መርጣለች። አንቺ ግን መባከን ነው፣ መባዘን ነው፣ መጨነቅ ነው። ችግርሽ ምንድን ነው? ቃለ እግዚአብሔር በልብሽ የለም። አየሽ፣ ቃሉን ብታነቢ ኦ የምታገኘው። ዳዊት ቀኑን ሙሉ አሰላስለዋለሁ፣ ዋላ ውሃ እንደተጠማች ቃልን ተጠምቼ አለከለኩት። አየህ፣ ብንን ስል አልቅሻለሁ፣ በሌሊት ለካ ቃልን እያሰላሰልኩ ነበር። ቀኑን ሙሉ ከብርና ከወርቅ ከአላፋት ወርቅ ይልቅ የአፍ ቃል ይሻለኛል። እግዚአብሔር እንደ ልቤ የሆነ ሰው አለው። ስለዚህ በጠጠር ሴጣንን እኮ እንደ ጠጠር አጥለውም እንደ ጎልያድ። የእግዚአብሔር ቃል ካልታጠቅ በቀር አጋንንቶች መንገዳቸው ብዙ። ብቸኛ የጦር መሳሪያ ለሰው ልጆች የተሰጠ የትዳር manual ብቸኛ ከሰማይ በታች ቅዱስ ቃሉ ነው። አየ ሙሴ ሊሞት ሲል የ180 ዓመት ሽማግሌ ይሁት ኢያሱ 80 ነገስታት ድል መንሳት ትፈልጋለህ? እግዚአብሔር ካንተ ጋር እንዲሆን ትፈልጋለህ? አዎ አባቴ ሆይ ምከረኝ። ኑዛዜ ወታደር አብጅ፣ ስትራቴጂ፣ ጠመንጃ ምን አልልህም። አንድ ነገር መክርሃለሁ። ለእኔ የሰጠውን ፍርዱን ሕግና ስርዓቱን ቀንና ሌሊት አንብበው። በማንበብ ብቻ ድል ትነሳለህ። ዳዊትም እንዲሁ ነው ልጄ ሰለሞንን ያለው ጥበብ ይሰጥሃል፣ ዝና ይሰጥሃል፣ ቤተ መቅደስ የራስን ቤት ትሰራለህ፣ ሀብት ይሰጥሃል። ልጄ ሆይ አንድ ነገር አደራለሁ፣ ቃሉን የተውክለት ይተውሃል። ስለዚህ Bible አብዛ። በሰው ፊት ነው የመከረው። ሰለሞን ግን ሴት አበዛ፣ 1000 ሴቶች፣ በቅሎ አበዛ፣ ፈረስ አበዛ፣ ቃሉን ተወ። ለጣዖት ሰግዶ ሞተ ይላል። ታውቃላችሁ፣ ለእግዚአብሔር መቅደስ የሰራ ሰው ቀስ ብሎ Bible ን ከልቡ ሰረቀለት። ኦ እንደ ኳስ ይለጋው ጀመር። አይደለም የእግዚአብሔር ቃል የሚያነቡ ሰዎች የጸጋ ልብሳቸው እንዳይወልቅ አጥብቀው ያዙ እንደማለት ነው የሚተረጎሙ። በጨለማ እንዳለ ብርሃን ስለ ቃሉ እየተጠነቀቃችሁ አደራ ይለዋል ጢሞቴዎስንም። ጥበብና እውቀት የሚሰጡትን ቃሎች አውቀሃልና ልጄ ሆይ ለማንበብና ለመናገር አደራህን ይለዋል ጢሞቴዎስን ጳውሎስ። Even ሐዋርያው 14 መጽሐፍ የጻፈ እኮ ነው ሐዋርያው ጳውሎስ። ሮም እስር ቤት ኔሮ ሊገለው ሲል ለጢሞቴዎስ ደብዳቤ ይጽፍለታል። ይኸው አንገቴ በመጥረቢያ ሊቀላ ነው አውቃለሁ፣ ሩጫዬን ጨርሻለሁ፣ ግን ሁለት ነገር እለምንሃለሁ። ስለበረደኝ በርኖስ አምጣልኝ። ሁለተኛው ግን አየህ በብራና የተጻፉትን መጽሐፍ ቅዱስ ቶሎ ይዘህልኝ ና። 14 መጽሐፍ የጻፈ ሰው ተጨማሪ መጽሐፍ አምጣልኝ ይለዋል። ጳውሎስ እንዲህ የተራበው እኛማ ብዬ እጠይቃለሁ በእውነት።
አየህ፣ በእጃችን ያለው እንቁ። አንድ ዶክተር ንጉሴ ተፈራ የተባሉ የተናገሩትን ትዝ አለኝ በአእምሮዬ። አንድ ፈረንጅ አፍሪካ ሀገር ሊጎበኝ ይሄዳል፣ እንስሳ ምናምን፣ እና ተራራ ላይ መሸበት። ድንገት አውሬ እንዳይበላው ገበሬ ቤት ገባ። እባካችሁ አሳድሩኝ። አረ አልጋ የለንም፣ sleeping bag አለኝ። እራት የለንም፣ ኮሾሮ ይዣለሁ። ምንድን ነው የምትፈልገው? ቤታችሁን ብቻ። ይኸው መሬት ላይ ተኛሉት። ኮሾሮ በልቶ በ sleeping bag አንገቱን አውጥቶ ሲያይ እነዛ ገበሬዎች ንፍሮ ይቀቅላሉ በሶስት ጉልቻ እራት ሊበሉ ማለት ነው። እሳቱ እየተንቀለቀለ ሳለ ከሶስቱ ጉልቻ አንዱ ለካ እንቁ ነው። እንቁ መሆኑን አያውቁም። ፈረንጁ ግን እውቀት አለው፣ የማዕድን ተመራማሪ ነው። እንዴ በእንቁ ንፍሮ ይቀቅላሉ? ብድግ አልኩ አለ ሰውየው ሲናገሩ። ይሄ እኮ ጉልቻ እንቁ ነው። አይ ቅድመ አያቴ ቀቅለዋል፣ አባቴ ቀቅለውበታል፣ እኔም እቀቅላለሁ። በብዙ ብር ያንን እንቁ ከገበሬው ገዛው ያ ፈረንጅ። አሁን የእንግሊዟ ንግስት ኤልሳቤጥ ዘውዷ ላይ ያለው እሱ ነው ሲሉ ሰማሁ እሳቸው። እንቁ ከእንቁ በላይ እንቁ ቤታችን እኮ አለ። አየህ፣ ስንቱ አክብሮ በእውቀት ያነባዋል፣ እግዚአብሔር ያውቃል። እና መጽሐፍ ቅዱስ ይሄ የሰርግ ልብስ በምን ይጠበቃል? አንዱ ጊዜን በበቂ ጊዜ ለትዳር ጓደኛ በመስጠት ነው። ሁለት ቅዱስ የእግዚአብሔር ቃል እውቀት ልጆችን በመመገብ ነው። እና ሴቲቱ አትሞችም ብሎ ሸመጠጣት፣ ደፈራት። ቃል የሌለው ሰው ሴጣን ይደፍረዋል። እባክሽ አትሞችም፣ ክፉና ደጉን እንድታቂ እንደ እግዚአብሔር እንድትሆኝ ነው። ፍሬውንም አየች፣ አማራት፣ ጎመጀችው፣ በላችው ይላል። የአይን አምሮት፣ የስጋ ፍላጎትና የነፍስ ትምክቷን ቀሰቀሰው እንደ እግዚአብሔር ክፉና ደግ ለማወቅ። አየ፣ ያ ፍሬ ግመጭኝ ግመጭኛ ምራቋ ተንጠባጠበ፣ አስጎመጃት። ሞት እኮ ያለበት ዛፍ ነው። አትጎምጅ፣ አይማራት፣ ክፉና ደጉን ለማወቅ ጉጉት አይደርባት አይባልም። ለዚህ ግን አንድ መድኃኒት ሰጥቷታል። ባለፈው የነገርኳችሁ መድኃኒቱ ምንድን ነው? ጸሎት ይባላል። እንደምንም ራሷን ገዝታ ከአዳም ጋር ማታ ቢጠብቁት እኮ ይመጣል። ጨረቃ ልትወጣ ስትል ይመጣል። አዳም ሔዋን ደህና አደራችሁ፣ ደህና ዋላችሁ። አረ ጥያቄ አለኝ። አትብሉ ያልከንን ሳየው እኮ ጎመጀውት ጌታ ሆይ። እባብ ደግሞ አትሞትም እኮ አለን። ውሸቱን ነው ልጄ ሆይ። ጸጋና እውቀት በሰጣት ነበር። ጸሎት እኮ ማለት ከእግዚአብሔር ጋር መነጋገር ነው። የጸጋ ልብስ በምን ይጠበቃል? በቃል ብቻ አይደለም። አየ፣ እግዚአብሔርን በጸሎት ማማከር። የማይጸልይ ቤተሰብ፣ አንዳንድ ትዳር ከጸሎት ውጪ የማታልፉት ወንዝ አለው። ትጉና ጸልዩ፣ ለእናንተ ምለውን ለሁሉ ላለው ጻድቅ በምቹ ጊዜ ይጸልያል፣ ክፉ ነገር ሲመጣ አያገኘውም። ትጉና ጸልዩ የተባለው ቃል እኮ ይሄ ነው። ተንበርክከው የሚጸልዩና ባልና ሚስት ሊጣሉም ሊፈተኑም ይችላሉ፣ ነገር ግን አይወድቁም። የማይጸልዩ የተጣሉ ዕለት ለመታረቃቸው እርግጠኛ አይደለሁም። ጸሎት እንደ ምሰሶ ነው፣ ገትሮ ይዛል። በመከራ ሰዓት፣ በመከራ ሰዓት አይደለም የምንጸልየው። አየህ፣ በምቹ ሰዓት ሁሉ የሚጸልዩ ወላጆች፣ ተንበርክከው ሲጸልዩ የሚያዩ ልጆች እየናፈቀን መጥተዋል። የለንም እኮ፣ ለመክሰስ አይደለም፣ በእውነት ሰማያዊ አንዱ የሰርግ ልብስ አይደለም እግዚአብሔር የሰጠን ትዳር መጠበቂያው ምንድን ነው? ጸሎት ነው። ብዙዎች ለምን ተፋቱ? ፍርድ ቤት መዘጋጃ ለምን ተጨናነቀ? ብዙዎች ሁለተኛ ሶስተኛ ሚስት ለምን አገቡ? አያችሁ፣ rewind ማድረግ ነው ህይወታቸው። ተንበርክከው ለመጸለይ አይፈልጉም። በራሱ ጠቢብ ነው፣ በራሱ ሯጭ ነው ሁሉም። መንበርከክ ሞኝነት፣ ኋላ ቀርነት የመሰለበት ጊዜ ነው በእውነት። ምግብ ላይ እንኳ መጸለይ ያቆሙ ስንት አሉ። አየርና ምግብን ህይወትን ሁሉ ለሰጠን አምላክ ምስጋና የሚሰዉ፣ በርና መስኮት ዘግተው ወደ አምላክ የሚጸልዩ የተባረኩ ቤተሰቦች። አየህ፣ ትዳርን የሚጠብቀው ምንድን ነው? ጸሎት ነው። ስለዚህ በላች፣ አበላች፣ ያ የጸጋ ልብስ ተገፈፈ። ቅድም እንዳነበብኩላችሁ ራቁታቸው መሆናቸውን አወቁ፣ ፈሩ፣ ደነገጡ። እንዲህ ያለ ቃል እኮ አያውቁም። ጸጋ ሲገፈፍ የተከፈተ በር ሆነ። ገባ ሐሳብ፣ ታመሰ ቤቱ። ቅጠል ለብሰው ምቹና ዘላቂ አይደለም እኮ ቅጠል፣ 2-3 ቀን እኮ ቢለብሱት ነው። አዳም አዳም ወዴት ነህ አለው። አያውቅም። እንደማያውቅ ለምን ይጠይቃል? አትብላ ብለኸኝ ነበር እግዚአብሔር ሆይ በላው፣ ይቅርታ አድርግልኝ ነበር መልሱ። ለንስሐ ሲያመቻቸው፣ አይ ፈራው፣ ተደበቅኩ ድምፅህን ስለሰማሁ። እንዴ አትብላ ያልኩህን በላህ እንዴ? የንስሐ እድል እኮ ሲሰጠው ነው በእውነት። እሷ ሰጠችኝና በላው፣ አሳበበ እንጂ ንስሐ አልገባም። ተወው። አንቺ ሴት ያደረግሽው ምንድን ነው? እባብ ነው ያሳሳተኝ። ሁሉም ያመካኛል።
እሷ ባትኖር ኖሮ እኔና አንተ ጥሩ friend ነበር። ይቺ ሰበበኛ መታ አጣላችን ማለት እኮ ነው በሌላ ትርጉም። ይሄን እባብ ባትፈጥረው ኖሮ እኔ አልበላም ነበር። አያችሁ፣ ንስሐ እንዲገቡ የተሰጣቸውን እድል በማመካኘት አሳለፉት። ይሄ የጸጋ ልብስ በምን ይጠበቃል? ንስሐ በመቀበልና በመስጠት ነው። ባልና ሚስት እኮ ይጣላል፣ ይደባደባልም፣ ችግር የለውም። መልአክ አይደሉማ። ችግሩ ይቅርታ መጠየቅና ንስሐ መስጠት ካልቻሉ ቤቱ ሲኦል ሆነ ማለት ነው። ማንም ሰው እኮ በኃጢአቱ አይጠፋም፣ ንስሐ ባለመግባቱ ነው የሚጠፋው። እግዚአብሔር ለሰዎች ሁሉ እድልን ይሰጣል። ንስሐ የከበረ ሀብት ነው በትዳር ውስጥ። እና ፋይል እየከፈተች ካቻምና እንዲያደርገኝ ዛሬ እንዲያደርገኝ ይቅር ማለት የማትችል ሚስት፣ ይቅር ማለት የማይችል ባል፣ ይቅርታ የማይጠይቅ ትዕቢተኛ ባል ባለበት ሰላም የለም። እኔ ቄስ ስለሆንኩ አንዳንድ አማካሪዎች ይመጣሉ። ቄስ በእግዚአብሔር ፊት ነው የምነግርህ፣ ካገባሁት 20 ዓመት ነው፣ አንድ ቀን ይቅርታ ጠይቆኝ አያውቅም። ሁሌ አዋቂ እኔ ነኝ ተሳሳች፣ ጠላሁት ትዳሬን ያለችኝ ሴት አውቃለሁ። አየህ፣ ትህትና መጠየቅ እኮ ክብር ነው በእውነት መዋረድ አይደለም። አየህ፣ እውቀት ማጣትም አይመስለኝም። ትልቅ ብልጽግና የመንግስተ ሰማይ በር የሚከፍት ንስሐ። ዳዊት እኮ እንደ ልቤ የተባለው ለዚህ ነው። አመንዝሯል፣ ሰው ገሏል፣ ታውቃላችሁ። እንደ ልቤ የተባለው ሲገሰጽ ለጥ ነው የሚለው፣ ምክንያት አያመጣም። ለምንድን ነው ከእባብ ጋር friend የሆንሽው? አየህ፣ ክርክሩ ይጦዛል እኮ ንስሐ ካልገቡ። መቼ ጊዜ ሰጠኸኝ? ታዲያ እኔ ምን ላድርግ? ብቻዬን ልፈንዳልህ? እኔ ደግሞ አበላው እንዴ ተቀብለህ አይደል የበላኸው? ክርክሩ መቆሚያም የለው። መዝጊያው ምንድን ነው? ይቅርታ። እግዚአብሔርንም ሰውንም ይቅርታ መጠየቅ ነበር። አልተጠቀው እግዚአብሔር ተቆጣ። በምጥ ውለጂ፣ ፈቃድሽ ወደ ባልሽ ይሁን፣ ስጦታን ወስጃለሁ፣ መልአክ በሚገለባበጥ ሰይፍና በመልአክ ውጣልኝ። ነደደ ቁጣው እግዚአብሔር። ለምን ነደደ? ትእዛዙን ስለጣሱ አይደለም፣ ንስሐ መግባት ስላቃታቸው። ይሄ ጸጋ ልብስ በምን ይጠበቃል? አይደለም በቂ ጊዜ በመስጠት፣ ቃሉን በማጥናት፣ በጸሎትና ንስሐ በመቀበልና በመስጠት ነው። ከሰዓቱ አንጻር የመጨረሻውን ልናገር። ወጡ። ያን ቅጠል ለብሰው ከስጦታውና ከስልጣኑ በመልአክና በሰይፍ የሚገለባበጥ እየገፋ አባረራቸው። በዚህ ሰዓት አዳም የተጠነቀቀ ይመስለኛል። ሴት ነበር ስሟ። ስም ላውጣልሽ አላት። እየተባረረ እኮ ነው በእውነት። ከአምላክ ከተፈጥሮ ከስልጣን አጋጭተዋለች፣ ምክንያት ሆናለች። At least ማን ብለህ ነው ስም የምታወጣልኝ አለችው። እኔ ብሆን ምን እላለሁ? ጉደኛ፣ ሰበበኛ፣ ስንት ስም አለ የሚመጥን፣ አላዋጣውም እልህ። የሕያዋን ሁሉ እናት ነሽና ሔዋን ብዬሻለሁ አለ። አየህ፣ በጠብና በመከራ ሰዓት አንደበቱን ጠበቀ ማለት ነው። አየህ፣ የጸጋ ልብስ ወይም ትዳር በምን ይጠበቃል? በመከራ ሰዓት አንደበትን በመጠበቅ ነው። ሕይወት ነው የታየው እኮ። የሕያዋን እናት አላት፣ የሙታን አላላት። ተስፋ እንዳለው አየህ፣ እግዚአብሔር እንደገና አምላክ እንደሆነ ሌላ አደራረግ አድርጎ ወደ ክብር እንደሚመልሳቸው ትንቢታዊ ቃል ተናገረባት። ኦ አዳም አዳም አለ እግዚአብሔር፣ አዲሲቱ ስም የወጣልሽ ሔዋን ኑ ኑ አላቸው። እዛው ተጀመረ ማለት ነው። ይሄ ቅጠል ምቹና ዘላቂ አይደለም፣ አውልቁ ብሎ ገፈፈው። ያንን ቅጠል እንስሳ አረደና ገፈፈው፣ የቆዳ ልብስ አደረገ፣ አለበሳቸው ይላል። ዘላቂና ምቹ። ኃጢአት ያላደረገ በግ ስለ እነሱ ራቁቱን ሆነ። እርቃናቸውን ለመሸፈን በቂ ልብስ እግዚአብሔር አለበሳቸው። ይሄ እኮ የበግ ልብስ ኢየሱስ ነው ታውቃላችሁ። መጥምቁ ዮሐንስ የእግዚአብሔር በግ ያለው እሱ ራቁቱን ሆኖ አለበሰን አይደለም? እና ለአዳም ማህተም አደረገለት። ያስወጣው በተስፋ ጭምር ነው። እኔ በልጅ ልጅ ተወልጄ የጸጋ ልብስ እስክመልስልህ ድረስ ይሄን የእንስሳ የበግ ልብስ ልበስ አለው። እውነተኛው በግ ግን ይመጣል አለው ማለት ነው። አዳም ገብቶታል። እና ጸሎትን ያስተምርሃል፣ ቃልን ያስተምርሃል። ይሄ ልጄ የተገፈፈውን ጸጋ ያለብስሃል፣ አዲስ የሰርግ ልብስ ያለብስሃል። እና እስከዛው ብሎ እንደ ቀብድ የበግ ቆዳ የእንስሳ ቆዳ ለበሰው ማለት ነው። የ leather የምትሉት አይነት። ትዳር የሚጠበቀው የጸጋ ልብስ የሚጠበቀው አምስተኛ በምንድን ነው? በመከራ ሰዓት አንደበትን በመጠበቅ ነው። መጋጨት እኮ አይቀርም። የሀገራችን ሰዎች ከአፍ የወጣ አፋፍ ይላሉ። በክፉ ቀን ክፉ ቃል ተናግረህ ይቅርታ ብትጠይቅ ይቅር ልትል ትችላለች፣ ግን ላትረሳው ትችላለች። እግዚአብሔር ብቻ እኮ ነው የሚረሳው። የሰው ልጅ በአንዴ ሊረሳ አይችልም። ዱላ ይሻላል ከቃል። እና አንዳንድ አንደበቶች ቤትን ይበትናሉ። ያለ ጥንቃቄ የተነገሩ ይገርማቸዋል። እና በክፉ ሰዓት ሚስት ካበሳጨችህ መንገድ መሄድ፣ walk ማድረግ፣ በቁጣና በንዴት ሰዓት ትንሽ ዞር ማለት ይሻላል። አንድ ቃል ካወጣ ጥልቅ ነው የሚለው፣ መመለስ አትችልም። የአንደበት ሞትና ሕይወት አለበት፣ እሳት ነው፣ እንደ ክርቢት ነው፣ ጫካን ያቃጥላል። አንደበቱን የሚገራ ሰውነቱን ሁሉ ይገራል ይላል እኮ ያዕቆብ። ሞትና ሕይወት በምላስ እጅ ነው። አደገኛ ነች ፍጥረት ምላስ። ስንቱን ትዳር በተነችው። አንዲት ቃል ነች፣ ለሁለት ግን ትከፍላለች። ይገርማችኋል። እና አንደበቱን አዳም ገታው ማለት ይቻላል እኮ። በዚህ ቀውጢና ጨለማ ወቅት ድብልቅልቅ በሚል ሰዓት አንደበቱን ጠበቀው። ኦ የተባረከ አዳም። እግዚአብሔር እንደገና ተስፋን አጫረበት ማለት ነው። እንግዲህ ምንድን ነው የማካፍለው? በእርግጥ 35 ደቂቃ ሆኖኛል፣ ግን ለሙሽሮች ለታዳሚዎች ምክር አለኝ። በእውነት ይህን የጸጋ ልብስ ለብሰናል ወይ? እባቡን አንችለውም። አሁን እባቡ ዘንዶ ሆኗል አድጎ በተንኮል ሰይጣን ለመበተን ትዳርን ሁሌ ነው የሚያዞረው። በምን እንጠብቀው ትዳራችን? አይደለም ይሄ የጸጋ ልብስ ያለበሰ እንዳይወልቅ ምን እናርግ? ለትዳር ጓደኛ በቂ ጊዜ መስጠት። ምን ላርግ? የእግዚአብሔርን ቃል ማጥናትን አትተው። የሰርግ ልብስ አጥብቄ በምን ሊያዘው? መጸለይንም አትተዋ። አይደለም በችግር ሰዓት ይቅር ማለትና ንስሐ መቀበልን አትርሳ። መጨረሻ ላይ በክፉ ቀን አንደበትን ለመግዛት እንድትችል ጸጋ ለምን ይላል። እንግዲህ ባስልኤል ይለናል ጸሎት። እኔ ይህን የሰርግ ልብስ ክርስቶስን ለብሼዋለሁ እና የአደጋ ጊዜ ተጠሬ አካውንቴ አይደለም፣ share ኤ አይደለም፣ ኢየሱስን ለብሼዋለሁ። እናንተስ ብለው ይጠይቁናል ሙሽሮች። በእውነት ይህን አስተማማኝ የሰርግ ልብስ አይደለም በእንስሳ የተመሰለውን ራቁቱን ለእኛ አይደለም እኛን ለማጽደቅ እሱ ኃጢአት የሆነውን ክርስቶስን፣ ይህን የክርስቶስን ስጋና ደም ተቀብላችኋል ወይ? የእግዚአብሔር ልጅ ከድንግል ማርያም የተወለደው ኢየሱስ በቤታችን አለ ወይ? አይደለም የሚያንኳኳ ጌታ በርህን ከፍተሃል ወይ? እና አሁን በትህትና ይለምናል። እንደዚህ እኮ ነው የሚለው። በእውነት በደጅ ቆሜ እኔ አንኳኳለሁ፣ ማንም ደጁን ቢከፍትልኝ ወደ ቤቱ እገባለሁ። ጸጋ ሰጠዋለሁ፣ ጸሎት አስተምረዋለሁ፣ ቃሌን አስተምረዋለሁ፣ ጸጋዬን አለብሰዋለሁ። አጋንንቶች አይችሉትም። አንድ ነገር ፍቀዱልኝ ነው እኮ የሚለው። ምን ማለት ነው ኢየሱስን መቀበል ማለት? ና ወደ ልቤ ግባ ጌታ ሆይ፣ በራሴ አልቋቋመውም ይህን ዓለም። ቃልህን አስተምረኝ፣ ጸሎትን አስተምረኝ ጌታ ሆይ፣ ንስሐ መቀበልና መስጠት ምን እንደሆነ አስተምረኝ። እባክና ወደ ልቤ ግባ የእግዚአብሔር ልጅ ኢየሱስ። አለቀ እኮ። ተራራ አትወጣም፣ ቁልቁለት አትወርድም። አየህ፣ በልብህ አምነህ በአፍህ ስትጠራው ይገባል። የሃይማኖት ጉዳይ አይደለም። ኢየሱስ የዋህ ነው፣ ይገባል። ሕይወትን ይቀይረዋል፣ ትዳርን ያሳምረዋል። እምቢ ካልክ ግን ቀን ይመጣል፣ ብትለምንም የማታገኝበት፣ ብታንኳኳ የማይከፈትበት ይመጣል። አሁን ግን የመዳን ቀን ነው። እግዚአብሔር ሁላችን የጸጋውን ልብስ ያልብሰን። በጸሎት ጸሎትን ባስልኤልን እግዚአብሔር በልጆች በጤና በጸሎትና በቃሉ ይባርካቸው። በሰማይና በምድር ሀብት ይባርካቸው። እናንተን ሁሉ እግዚአብሔር ይባርክ። አሜን።